ሰላም ለእናንተ ይሁን። እንዳልካቸው ሳህሌ ነኝ ከ Four Corners የኢትዮጵያ ወንጌላዊት ቤተ ክርስቲያን። በዚህ ሳምንት የጌታችን የኢየሱስ ክርስቶስን ሕማምና ትንሣኤውን በማሰብ ከቤተ ክርስቲያናችን አጫጭር መልእክቶች እየተላለፉ ነው። በትላንትናው ዕለት የመጨረሻውን የሐሙስ ምሽት ወንድማችን ጸጋ ከሉቃስ 22 ጠቅሶ አስተምሮናል። ዛሬ ከዛ እንነሳለን። እኔ ደግሞ የዮሐንስ ምዕራፍ 13 ቁጥር 13ን አነሳለሁ። ኢየሱስ በመጨረሻው ጊዜ ያሳያቸው የተወላቸው ፍቅሩን፣ ትህትናውን፣ ዓላማው ምን እንደሆነ ሲናገር ያደረግኩላችሁን ታስተውላላችሁ ወይ ብሎ እኔ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝና መልካም ትላላችሁ። መምህርና ጌታ ስሆን የእናንተን እግር ካጠብኩ እናንተ ደግሞ እርስ በርሳችሁ ልትተጣጠቡ ይገባል ብሎ ዓላማው እነሱን ምሳሌ መሆንና ትቶላቸው መሄድ እንደሆነ ይነግራቸዋል። አርብም ከሱ የተለየ አይደለም ወገኖቼ። አርብ ዕለት ጌታችን ኢየሱስ ክርስቶስ ከቪያ ዴላ ሮሳ በሚባለው መንገድ ከኢየሩሳሌም ዋና ከተማ ተነስቶ እስከ ቀራኒዮ ድረስ እየተደፋ እየተቃና እየቆሰለ ጉልበቱ እየተላላጠ ደሙ እየፈሰሰ ላቡ እየተንጠባጠበ መስቀሉን መሸከም እጅግ ከብዶት ቀሬናዊው ስምዖን የሚባለው አፍሪካዊ እንዲያግዘው እንኳን እስኪጠይቁት ድረስ እሱ እንኳን መሸከም ያልቻለውን ያንን ትልቅ መስቀል ተሸክሞ እስከ ቀራኒዮ ተራራ ሄደ። አልራሩለትም፣ በሚስማር ተቸነከረ። የሞተውም fixation በሚባል ሳምባው ወደ ደረቱ ተጣብቆ ደሙ ተንጠብጥቦ አልቆ ሳይሆን መተንፈስ እንኳን እንዳይችል ሆኖ በጣም የተረገመ በሚባለው የመስቀል አሟሟት ሞተ። ኢየሱስ ምን እንድናደርግ ነው የሚፈልገው? ይህንን ስቃዩን እያሰብን ስሜታችን ተነክቶ እንድናለቅስ ብቻ ነው? አይደለም። ያን ቀን ዋይ ዋይ እያሉ የሚከተሉት ሴቶች ነበሩ ይላል መጽሐፍ ቅዱስ። ሲያለቅሱ ዘወር ብሎ ስለ እኔ አታልቅሱ፣ ስለ ራሳችሁ አልቅሱ ብሎ መልእክት ነው የተወላቸው። ሁለት መልእክቶችን በዚህ በተለይ በኢሳይያስ 53 ያለውን ልናገር ወዳለሁ። ኢሳይያስ 53 ስለ ጎስቋላው መሲህ በታሪካዊ ቅጭነቱ ወደር የሌለው ከብዙ መቶ ዓመታት በፊት ስለሚሆነው ነገር አስቀድሞ ያየ በብሉይ ኪዳን የኖረ የአዲስ ኪዳን ነቢይ ነው። እንዲህ ይላል፣ የሰማነውን ነገር ማን አምነዋል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ የተጠላ ደዌንም ደግሞ የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ብሎ ይናገራል። ከዚህ አንድ መልእክት ልተውላችሁ እፈልጋለሁ። የመጀመሪያው ነገር ጌታ ኢየሱስ ክርስቶስ ደዌን የሚያውቅ ጌታ ነው። ለዚህ ነው በዕብራውያን ምዕራፍ 4 ቁጥር 15 ላይ ሐዋርያው ከኃጢአት በስተቀር በነገር ሁሉ እንደ እኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። በዚህ የሕማማት ሰሞን በአካል የታመማችሁ ሰዎች፣ በሐሳባችሁ በስሜታችሁ የተጎዳችሁ ሰዎች፣ በማንኛውም pain ውስጥ ስቃይ ውስጥ የምታልፉ ሰዎች ብትኖሩ ለሁላችንም ይሄ መልእክት አለኝ። ኢየሱስ ክርስቶስ ሊቀ ካህናችን የምናልፍበትን ነገር ያውቃል። በሁሉ የተፈተነ ሊቀ ካህን ስለሆነ፣ ስለዚህ ድካማችሁን ይረዳል፣ የምታልፉበትን ነገር ይረዳል። በዚህ ተጽናኑ። ሁለተኛው እዛው ደግሞ ኢሳይያስ 53 ላይ ደዌያችንን ተቀበለ ሕመማችንን ተሸከመ ይልና በምዕራፉ መጨረሻ ላይ ቁጥር 6 ላይ በአንቀጹ መጨረሻ ላይ ምን ይላል? እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። ምትክ ሆኖልናል። እግዚአብሔር የሁላችንን በደል እሱ ላይ እኛ ላይ የነበረውን እሱ ላይ ስለወሰደው በእኛ የሚቆጠር በእኛ ላይ የተያዘ የኃጢአት ዕዳ የለብንም። ይህንንም የአዲስ ኪዳኑ ጸሐፊ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ሲያረጋግጥልን እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው ይላል። ምትክ ተገኝቶልናል ወገኖቼ። Mortgage burning ceremony የሚባል በአሜሪካ በጣም መልእክት ያለው ceremony አለ። ይኸው ምንድን ነው? አንድ ሰው ቤት ገዝቶ ዕዳውን ሲከፍል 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 ቆይቶ ዕዳውን ከፍሎ ሲጨርስ የዕዳውን ጽሕፈት ያመጡና ክብሪት ለኩሰው ያቃጥሉታል። ምልክት ነው፣ symbolic ነው።
ወገኖቼ፣ በቆላስይስ ምዕራፍ 2 ላይ እንደተጻፈው በእኛ ላይ የተጻፈውን የዕዳውን ጽሕፈት በኢየሱስ ክርስቶስ ሞት ምትክነት ምክንያት ከእኛ ተወግዷል። እንኳን ደስ ያላችሁ። ዓርብ የምናለቅስበት ብቻ አይደለም፣ ነገር ግን ዕዳችን የተሰረዘበት፣ በእኛ ላይ የተጻፈ ማንኛውም የኃጢአት ዕዳ እና ሸክም ሁሉ ከእኛ ላይ ተነስቶ በልጁ ላይ የሆነበት ቀን ነው። ስለዚህ በዚህ የሕማማት ጊዜ ጌታችን ኢየሱስ ክርስቶስ የምናልፍበትን እንደሚያውቅ ደግሞም የኃጢአት ዕዳችንን እንደከፈለልን በማወቅ ይሄንን በማመስገን እንድናሳልፍ ላሳስባችሁ እፈልጋለሁ። እግዚአብሔር ይባርካችሁ። ተባረኩ።